የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተካሄደ። አስከተማ ሐምሌ 24 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በመትከል ማንሰራራት በሚል መሪ መልእክት በአንድ ጀንበር 78 ሺህ ችግኝ ለመትከል ከማለዳው 12 ሰዓት ጀምሮ ማህበረሰቡ በነቂስ በመውጣት አሻራቸውን አኖረዋል። በመርሃ ግብሩ ተገኝተው የመክፈቻ ንግግር ያደረጉት የጋዝጊብላ ወረዳ ተቀዳሚ ዋና አስተዳዳሪ አቶ አበባው ደሳለኝ በየዓመቱ እንደ ሀገር እየተከናወነ ያለው የአረንጓዴ አሻራ ልማት የተስተካከለ የዝናብ ስርጭት እንዲኖር፣ ለኑሮ ተስማሚ የሆነ አካባቢን ለመፍጠር፣ የግብርና ምርታማነትን ለማሳደግና የኢኮኖሚ ጥቅም ለማግኘት ፋይዳው የጎላ በመሆኑ ችግኝ ተክሎ ማሳደግ የዘወትር ተግባራችን መሆን አለበት ብለዋል።
ዛሬ ሐምሌ 24 በሀገር አቀፍ ደረጃ ከ700 ሚሊዮን በላይ ችግኞች ይተከላሉ በአንድ ጀንበር ማለት ነው። እንደኛ ወረዳ እስካሁን ከተከልናቸው በተጨማሪ በዛሬዋ ቀን በአንድ ጀንበር ብቻ ከ78 ሺህ ችግኝ በላይ እንተክላለን ብለን በእቅድ ይዘናል። ለዚህም ችግኞች ተዘጋጅተዋል። እንደ አጠቃላይ በክረምት በጎ መርሃ ግብር በተመለከተ ከ870 ሺህ ችግኝ በላይ ነው የምንተክለው። እስካሁን ድረስ ከተከልናቸው በተጨማሪ ነው ይህን የምንተክለውና ከዚህ ተከላ ፕሮግራም በኋላ የሚኖሩን ፕሮግራሞች ከቻልን በየቤታችን የማንለብሰው ጠቦን ያስቀመጥነው የተቀደደ ግን ለሌሎች ንጹህ የሚሆን ልብስ ስላለ በየአካባቢያችን ያለው ልብስ አሰባስበን፣ በየግላችን ያለው ልብስ አሰባስበን አደባባይ ላይ እንገኝና ልብሱን አሰባስበን ለአቅመ ደካሞች የሚሰጥበት መርሃ ግብር እናካሄዳለን። ከዛ በተጨማሪ ደግሞ የደም ልገሳ መርሃ ግብር እናካሄዳለን። በየሴክተሩ እስካሁን የመለመልናቸው ሰዎች አሉ፣ በጎ አድራጎች አሉ። ከዛም በተጨማሪ የንግድ ማህበረሰብ፣ ሌሎችም አካላቶች ጭምር ስላሉ እዚሁ አደባባይ ላይ የደም ልገሳ መርሃ ግብር እናካሄዳለን ማለት ነው። እነዚህም ፕሮግራሞች በአንድ ቀን በአንድ ጀንበር ጠቅላላ አድርገን የምንከውናቸው ናቸው ማለት ነው።
በወረዳው በአንድ ጀንበር በስድስት የተከላ ቦታዎች በ32.4 ሄክታር መሬት ከ2300 በላይ የሰው ኃይል በአንድ ጀንበር ከ78 ሺህ በላይ የደንና የፍራፍሬ ችግኞችን መትከል መቻሉን የገለጹት የጋዝጊብላ ወረዳ ግብርና ጽሕፈት ቤት ዋና ኃላፊ አቶ ሀብቱ ሸቴ በክረምት ለተከሏቸው ችግኞች ተገቢውን ጥበቃና እንክብካቤ በማድረግ የችግኝ የጽድቀት መጠንን ለማሳደግ ሁሉም በባለቤትነት ሊሰራ ይገባል ብለዋል።
ዛሬ የምናካሄደው አሁንም የአረንጓዴ አሻራ ምናልባት በዚህ የ2017 መሪ ቃላችን በመትከል ማንሰራራት በሚል ነው። በተለይ የዚህ የአረንጓዴ አሻራ እንደ መንግስትም እንደ ፓርቲም ትልቅ ትኩረት ሰጥቶት ዓለም አቀፋዊ የሆነ ፕሮግራም ተቀርጾለት እንደ ዓለም እንደ ሀገርም የምንሰራው ነውና በተለይ ሀገር የአየር ንብረት ጋር ለውጥ ጋር ተያይዞ ያለው ማህበረሰባችን አርሶ አደራችን መቋቋም የማይችልበት ደረጃ እየደረሰ ስለሆነ የደን መጨፍጨፎች በከፍተኛ ደረጃ እያደገ ስለመጣ ያን ለመቀልበስና ምናልባትም በአየር ንብረት ለውጥ የሚመጡ ተጽዕኖዎችን ለመመለስ ታሳቢ ተደርጎ የተቀረጸ በፖሊሲ በስትራቴጂ ተቀርጾ የሚተከል ፕሮግራም ነው። እንዳያችሁት ከአመት አመትም ማህበረሰቡ የመትከል ልምዱ፣ ይሄን ቀን የመጠበቅ፣ ይሄን የመናፈቅ እያያችሁ ነው። በተለይ ወጣቱ በጣም በጣም በርካታ ወጣት በሚሰጠው የተከላ ቦታ ላይ ቆሞ ተዘጋጅቶ የሚሰጠውን ችግኝ አንስቶ ስርዓት ባለው መንገድ እየተከለ ያለበት አጋጣሚ እያየን ነው። ከዚህ ጎን ለጎን ደግሞ የመንግስት civil servant በመትከል ማንሰራራት በሚል ራሱ 12 ሰዓት ጀምሮ እስካሁን ድረስ በተሰጠው በየተቋሙ በተሰጠው የተከላ ቦታ ላይ እየተከለ ያለበት ሁኔታ አለ። ችግኝ ተተክሎ የሚቀር ስላልሆነ የሰዓቱ በተቀመጠለት technical በሆነ ነገር የኩትኳቶ ስራው፣ የጥበቃ ስራው፣ ባለቤት የመስጠት ስራው፣ ቀጣይ አመት ይሄን የተከለውን መልሰን የምናገኝበት፣ በኢኮኖሚውም በጣም በርካታ የአትክልትና ፍራፍሬ እዚህ አካባቢ የሚላመዱ ከበፊት ተተክለው ውጤት ያመጡ የአትክልትና ፍራፍሬዎችም እየተከልን መጥተናል። ዛሬም በተመሳሳይ በተለይ አገር በቀል ዝርያዎችን መሰረት አድርገን ጽድ፣ ወይራ እንዲሁ ደግሞ ዋንዛ ወደ 78 ሺህ የሚሆን ችግኝ እየተከልን ያለ ነው ማለት ነው። አጠቃላይ ያለው ድባብ ከአምናው በጣም የተሻለ፣ የዝናቡ ሁኔታ የተሻለ ነው። አጠቃላይ የግብርና ቅድመ ዝግጅታችን በጣም የተሻለ ነው። ወረዳዊ እንቅስቃሴያችን በአጠቃላይ ቀድመን በጣም ቀድመን የሰራነው ስራ ስለሆነ በጣም በተሻለ መንገድ እየፈጸምን ነው የሚገኘው ማለት ነው።
በተለይም አሁን በክረምት የተተከሉ ችግኞች በበጋው ወቅት ውሃ በማጠጣትና በመንከባከብ የጽድቀት መጠናቸውን ማሳደግና ለፍሬ ማብቃት ከሁሉም እንደሚጠበቅ የገለጹት የጋዝጊብላ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ታደሰ ክንዱ ለትውልድ የሚተርፍ አሻራ ለማኖር ከመትከል ባሻገር መንከባከብ ተገቢ ስለመሆኑም ገልጸዋል።
ሰው ልጅ በተፈጥሮ የእጽዋቶች ጥገኛ ነው። ከተፈጥሮ ጋር ጥገኛ እንደመሆኑ መጠን በመትከል ማንሰራራት የሚለውን መርሃ ግብር የአረንጓዴ አሻራን በተመለከተ እንደ ሀገር ከዚህ በፊት በምናውቀው ደረጃ ወደ 45 ቢሊዮን ችግኝ የተተከለበት ሁኔታ ነው ያለው። ስለዚህ የሀገራችን የኢትዮጵያን የደን ሽፋን ለመመለስ የሚደረገው ርብርብ ላይ እንደ ጋዝጊብላ ወረዳም በተለየ መልኩ እየሰራንበት ያለንበት ሁኔታ ነው ያለው።
በዛሬዋ ቀን ብቻ ወደ 78,000 ችግኞችን የምንተክልበት መርሃ ግብር ነው። ይህንን ሙሉ በሙሉ success አድርገናል ብለን እናስባለን። ከመትከል ባለፈ ግን በዚህ ዓመት በደንብ ልንሰራ የሚገባውና አበክረን እየሰራን ልንጓዝ ያሰብንበት መንገድ ምንድን ነው? መትከል አንዱ ተግባር እንደሆነ ሁሉ ተንከባክቦ ማጽደቅና ለፍሬ ማድረስ ዋናው ዓላማ ነው። ተክለህ ካላየኸው ካልተንከባከብከው ብክነት ነው። በየዓመቱ የምንተክልበትን ፍጥነት የምንቀንሰው በየዓመቱ የተከልነውን በመንከባከብና በማጽደቅ ስለሆነ ማህበረሰባችን በዚህ ደረጃ የተገነዘበ የተሟላ እውቅና ይዞ እየሰራ ያለበት ሁኔታ ነው ያለው። ስለዚህ እንደ ጋዝጊብላ ወረዳ አካባቢው ምቹ ነው። የተለሙት ችግኞችም ብዛትና ከፍታቸው ሰፊ ነው። በዛ ልክ የተራቆቱ መሬቶችን የማልማትና ከፍ የማድረግ የማስጠገን ስራ እየሰራን ያለንበት ነው። ተግባራቶችን በጋራ እየመራን ያለንበት ሁኔታ ነው ያለው። ማህበረሰባችንም መንግስት ሰራተኛችንም በንቅናቄ ወጥቶ የተከለበት ለዚህ ዘመቻም ሰፊ ጥረት እያደረገ ያለበት ሁኔታ ነው ያለው። ከዚህ በፊት የተከልናቸውን አሰሳ አድርገናል። በተወሰነ ደረጃ የመጽደቅ መጠናቸው አናሳ ስለነበረ ዘንድሮ ግን ከስር ከስር ግብርና ብቻ ሳይሆን ማንኛውም ዜጋ ስለ መጽደቁ ክትትል ያደርጋል። ተቋማትም በዛ ደረጃ ተክለው ስራ የጀመሩበት ሁኔታ ስላለ እንደ ጋዝጊብላ ወረዳ ያለን አፈጻጸም ይህን ነው የሚመስለው።
የአንድ ጀንበር ችግኝ ተከላ መርሃ ግብር ህዝቡ በነቂስ ወጥቶ በርካታ ችግኞችን እንዲተክል መነሳሳትን ፈጥሯል ያሉት ተሳታፊዎቹ በአየር ንብረት ለውጥ የሚመጣ ተጽዕኖን በዘላቂነት ለመቋቋም ችግኝ መትከልም ባህል አድርጎ ማስቀጠል እንደሚገባም አመላክተዋል።
እያደረግን ያለው ዛሬ የአረንጓዴ የበጎ አድራጎት ነው። የአረንጓዴ አሻራ ማሳያችን ነው። የምንሰራው በጎ አድራጎት ነው። ዘጠነኛ ክፍል ተማሪ ነኝ። ለቀጣይ የምንሰራው የደም ልገሳ፣ የአረጋውያኖችን ቤት እንሰራለን። ጎርፎችን የድርድሮችን እንመለልሳለን።